ጤና ይስጥልን ቤተሰቦች፣ እንዴት ናችሁ? ዝናቡ እባላለሁ። አስተሳሰባችንን፣ እይታችን፣ ሀሳባችን፣ ልማዳችን፣ ውጤታችን፣ አጠቃላይ የህይወታችን ውጤት የሚቆጣጠር፣ የህይወት ደረጃችንን፣ የገቢ መጠናችንን፣ ስራችንን የሚቆጣጠር አንድ ልማድ አለ። እሱ ልማድ የልቦና ውቅር ወይም ደግሞ paradigm ይባላል። ዛሬ ስለ ልቦና ውቅር እናወራለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ቤተሰቦች subscribe፣ like ያላደረጋችሁ subscribe፣ like ማድረግ ቤተሰብ መሆን እንዳትረሱ። አሁን በቀጥታ ወደ ቪዲዮ እናልፋለን። Paradigm፣ መጀመሪያ paradigm ምንድን ነው የሚለው ነገር፣ paradigm ማለት እኛ ህፃን ሳለን፣ እኛ ነፍስ ሳናውቅ፣ ማሰብ፣ ማሰላሰል፣ መምረጥ ባልቻልንበት ጊዜ፣ ባልቻልንበት እድሜ ሰዎች የፈለጉትን ሀሳብ፣ ወላጆቻችን የፈለጉትን ሀሳብ፣ ባህሪ፣ ጠባይ፣ ሰብዕና፣ ማንነት ያጋሩናል። እነዚህ እኛ ህፃን ሳለን፣ እኛ ነፍስ ባላወቅንበት ሰዓት የተጋራኖች ባህሪያት ወይም ደግሞ እኛን የሰሩ ልማዶች ወይም የሰብዕና መለያዎች አብረውን ያድጋሉ። ያኔ የተቀበልናቸው፣ ልብ አድርጉ፣ እኛ አይደለንም ወይም ደግሞ ሆን ብለን መርጠን አይደለም የተቀበልናቸው። አብዛኞቻችን የሚገርማችሁ ነገር አሁን ያለን ማንነት፣ አሁን ያለን ባህሪ፣ አሁን ያለን የገቢ መጠን፣ አሁን ያለን የህይወት ደረጃ መሆን የምንፈልገው አይደለም። ምክንያቱም ያኔ ህፃን ሳለን፣ ያኔ በሰመመን ውስጥ ሳለን ሰዎች ወላጆቻችን፣ ትምህርት ቤቶች፣ ጓደኞቻችን፣ ጎረቤቶቻችን እንዲሁም ደግሞ አካባቢ ሳለን የሚቀርቡን ሰዎች ወይም ደግሞ እኛ አይተን ያኔ፣ ምክንያቱም ያየነው የሰማነው ሁሉ ትክክል ስለሚመስለን መምረጥ የሚችል እውቀት ባልነበርን ሰዓት። ስለዚህ አካባቢያችን በጣም ትልቅ ትልቅ ትርጉም አለው። ለህይወታችን በጣም ወሳኝ ሚና የሚጫወት ነው። ምክንያቱም አይተን ሰምተን ወደ ህይወታችን፣ ወደ ማንነታችን አንድ አካል ያደረግናቸው ነገሮች ናቸው አሁን ህይወታችንን የሚመሩት። ነገር ግን አሁን የሆነውን ማንነት፣ አሁን የተላበስነው ማንነት፣ አሁን ያለንን የገቢ መጠን፣ አሁን ያለንበት የህይወት ደረጃ ደስተኛ ሊያደርገን ካልቻለ ምን ያስፈልገዋል? ለውጥ ያስፈልገዋል። ይሄ ለውጥ የልቦና ውቅር ለውጥ ይባላል፣ ወይም paradigm shift ይባላል። እና ይሄ የልቦና ውቅር ለውጥ በዋነኝነት እኔ ዛሬ ታውቁልኝ የምፈልገው የ paradigm ለውጥ እንዴት እናድርግ ነው። አንዴ የሆነን ባህሪ፣ የሆነን ጠባይ፣ የሆነን የህይወት ደረጃ፣ የሆነን ገቢ የማንነታችን አካል ሆኗል። እሺ፣ አሁን ያለን ማንነት አንወደውም እንበል፣ ወይም ደግሞ የምንፈልገው አይነት ማንነት አይደለም እንበል። የሆነ ማንነት አላችሁ። ያ ማንነታችሁ ታውቁታላችሁ። ምንድን ነው ይሄ አስሮ የያዘኝ? ምንድን ነው? እንደዚህ መሆን እየፈለግኩኝ ልሆን አልቻልኩም። እንደዚያ ማግኘት እየፈለግኩኝ ላገኝ አልቻልኩም። የምፈልገው የህይወት ደረጃ እየኖርኩ አይደለም። መኖር የምፈልግበት ቦታ፣ መኖር የምፈልግበት ሀገር፣ መኖር ማግኘት የምፈልገው ገቢ፣ መኖር የምፈልግ ሊኖረኝ የሚገባው መኖሪያ፣ ሌላም ሌላም ልትጠቅሱ ትችላላችሁ። ያ ነገር እንዳይኖራችሁ ግን ያደረጋችሁ በውስጣችሁ ያለው ማንነትና ጠባይ ልማድ ነው። ይሄ ጠባይ፣ ልማድ፣ ሰብዕና፣ ባህሪ እንዴት እንለውጠው ነው ዋነኛው ጥያቄ ይሄ ነው። ማጠንጠኛዬም ይሄ ነው። ስለዚህ ይሄ ያለንን ባህሪ የምንቀይርበት ሂደት የልቦና ውቅር ለውጥ ይባላል። አሁን የልቦና ውቅር ለውጥን እንዴት እናምጣ ነው ጥያቄ። በመጀመሪያ ይህንን ስታስቡ ወደ ትልቅ ተራራ ወይም ደግሞ ወደ ሩቅ ቦታ ጉዞ መጀመር እንዳሰባችሁ አይነት አድርጋችሁ ራሳችሁን ማሰብ አለባችሁ። ምክንያቱም ጉዞው ቀላል ስላልሆነ፣ አቀበቱ ዳገቱ ቀላል ስላልሆነ ማለት ነው። ትልቅ የቤት ስራ ስለሆነ ማንነት፣ የሰው ልጅ ማንነት ከሆነ ማንነት ወይም ደግሞ ከአሮጌው ማንነት ወደ አዲሱ ማንነት ለመሸጋገር በጣም ትልቅ ትልቅ ጥረት ይጠይቃል። በጣም ትልቅ ጥረት ይጠይቃል። ጉልበት ይፈልጋል። ተነሳሽነት ያስፈልጋል። ማየት፣ ነገሮችን መረዳት ያስፈልጋል። ስሜትን ማወቅ ያስፈልጋል። አሁን ያላችሁበትን ማንነት ጭምር ማወቅ ያስፈልጋል። አሁን ያላችሁበትን ማንነት በደንብ ጠንቅቆ መረዳት ለወደፊቱ ለምትሄዱበት ነገር ግልጽ መንገድ እንዲሰጣችሁ፣ ግልጽ የአቅጣጫ መሪ እንዲሆንላችሁ ያግዛችኋል ማለት ነው። ስለዚህ ማንነት የሚባለው አሁን ትልቅ ነገር ነው። ነገር ግን ጠባይ ሊሆን ይችላል፣ ልማድ ሊሆን ይችላል። እናንተ መቀየር የምትፈልጉት እሱ በእናንተ ውሳኔ ይሆናል። ነገር ግን እሱን እንዴት እንለውጠው ነው። አንደኛ ያላችሁን ማንነት እየጠቀማችሁ እንዳልሆነ ማወቅ ነው። በቃ ይህንን ከተረዳን ከተስማማን በኋላ ምንድነው የሚሆነው? መሆን የምትፈልጉትን ነገር ማወቅ ነው። መጀመሪያ ምንድነው መሆን የምትፈልጉት? ለምሳሌ አሮጌ ማንነት በየትኛው አዲስ ማንነት መቀየር አለበት የሚለው ነገር በደንብ መወሰን ያስፈልጋል። ስለዚህ አንድ ጊዜ ነገር ወይም መጥፎ ብላችሁ የምታስቡትን ባህሪ በጥሩ ነገር በጥሩ ባህሪ ለመለወጥ ያ ጥሩ ባህሪ ምን አይነት ባህሪ ነው ወይም እንደዛ አይነት ባህሪ ያለው ሰው ምን መሳይ ሰው ነው ብላችሁ ማወቅ አለባችሁ። በንባብም በማየትም ሊሆን ይችላል፣ በመታዘብም ሊሆን ይችላል። በጽንሰ ሀሳብ ደረጃ ታውቁታላችሁ። ስለዚህ እሱን ለመሆን ምንድን ነው ማድረግ ያለብን? አንደኛው መሆን የምትፈልጉትን ነገር ወረቀት ላይ በመጻፍ ሊሆን ይችላል። ደጋግሞ በመጻፍና በመደጋገም ነው። ይህንን የምታደርጉ መደጋገም ሲባል አንደኛ ነገር በተግባር የምታረጉት አለ። በተግባር ማለት እንዳልኳችሁ እየጻፋችሁ የምታረጉት ነገር አለ። ከዛ በማንበብ፣ ከዛ ደግሞ ምንድነው በጽሞና ነው። ጽሞና ሁለተኛው መስፈርት ነው ስላችሁ ቁጭ ብላችሁ እናንተ መሆን የምትፈልጉትን ማንነት ወይም ደግሞ መቀየር የምትፈልጉትን ማንነት ቁጭ ብላችሁ ከራሳችሁ ጋር ጽሞና በመውሰድ ወደ አእምሯችሁ የምታሰርጹበት ሂደት ነው ጽሞና ማለት። አሁን አንድ ጊዜ ምን አለ መሰላችሁ እዚህ ጋር ጽሞና ስላችሁ የሰው ልጅ ከዚህ በፊት የሰራሁት ቪዲዮ አለ፣ የድብቁና የንቁ የአእምሯችን ክፍል ሚና ወይም ደግሞ ስራቸው ምን እንደሆነ ነግሬያችኋለሁ። ያም ቪዲዮ አሁን ወደኋላ ተመልሳችሁ ማየት ይጠበቅባችኋል ማለት ነው። የ conscious እና የ subconscious mind ሚናቸው ለማወቅ በደንብ ጥልቅ መረዳት እንዲኖራችሁ እሱን እዩት። ምንድነው ሁልጊዜ ንቁ የአእምሯችን ክፍል የማይፈልገውን ነገር ወይም ደግሞ አዲሱን ነገር ማስገባት አይፈልግም። ምክንያት የምትፈልገው ለዛ ነው ሰዎች ከምቾት ቀጠናቸው የማይወጡ ወይም ደግሞ ከሚያውቁት ነገር መላቀቅ የማይፈልጉበት ዋነኛው ምክንያት ድብቁ የአእምሯችን ክፍል ህይወታችንን 90% እና ከዛ በላይ የአእምሯችን ክፍል ወይም ደግሞ የህይወታችን ክፍል የሚቆጣጠር ስለሆነ ማለት ነው። ስለዚህ አሁን አዲሱ ልምድ ወይም አዲሱ ጠባይ ለማስገባት ልንሆነው በፈለግነው ነገር ግን ከዚህ በፊት አድርገነው በማናውቀው ነገር ማመን አይፈልግም። ወይም ደግሞ እንደዚህ ስናስብ እንደዚህ አይነት ሀሳብ መቀበል አይፈልግም። ወደ ውስጥ ማስረጽ አይፈልግም። እኛ የምንፈልገውን ነገር ወደ ውስጥ ለማስረጽ ደግሞ ከፊት ለፊት ሆኖ ዘብ ሆኖ አላስገባ የሚለውን የንቁ የአእምሯችን ክፍል ማፍዘዝ አለብን። ወይም ደግሞ ከሚቆጣጠረው የአእምሯችን የቁጥጥር ስርዓት ራዳር ውጭ ማድረግ አለብን ማለት ነው። ይሄ የምናደርግበት አንደኛው ዘዴ ጽሞና መውሰድ ነው። ጽሞና መውሰድ ማድረግ ለምትችሉ አይናቸውን የሚጨፍኑ ሰዎች አሉ። አይናችሁን ጨፍናችሁ፣ ምክንያቱም ከ80% በላይ የሚሆነው መረጃ ወደ አእምሯችን የሚያልፈው በአይናችን ነው እና አይናችንን ስንጨፍን ምንድነው አእምሯችን መረጋጋት ይጀምራል። ስለዚህ ይሄ በሂደት የሚመጣ ነገር ነው። አሁንም በልምምድ ትለማመዱታላችሁ። ድግግሞሽ ግን ያስፈልገዋል። መደጋገም፣ አሁንም መደጋገም አለ። አንድን ነገር ወደ አእምሯችን ለማስረጽ ብዙ ልምምድ ያስፈልጋል። ይሄ ልምምድ ግን ቁጭ ብሎ አይንን ጨፍኖ ከማድረግም በዘለለ ተግባራዊ የሆነ ነገር አለ። ለምሳሌ መልካም በጎ ተግባር ለመስራት የምትፈልጉ ሰዎች ካላችሁ ለምሳሌ በጎ ተግባር ከሚሰሩ ሰዎች ጋር መሄድ፣ በጎ ስራ እንዴት መስራት እንዳለብን ሂደን በተግባር ማየት ያስፈልጋል ማለት ነው። ስለዚህ የተግባራዊ ነገርም ይፈልጋል ማለት ነው። ሶስተኛው ነገር በሰመመን ነው፣ hypnosis የሚሉት ማለት ነው። ሰመመን የሚሆንበት ሰዓት አእምሯችን ይሄ ትንሽ ጠለቅ ያለ እንትን አለው፣ ነገር ግን በሰመመንም ማድረግ ትችላላችሁ። ምንድን ነው አእምሯችን አይናችን በመጨፈን አእምሯችን ጥልቅ ወደ ሆነ ሌላ ስሜት ውስጥ ወይም ደግሞ ማራኪ በሆነ ስሜት፣ ማራኪ በሆነ የአእምሮ ምናብ ውስጥ ራስን በማስገባት የምትከሱት ነው። እንደዚህ hypnosis ወይም ደግሞ ሰመመን ውስጥ የሚባለው more አሁን የሙያዊ እገዛ ምናምን እንደዚህ አይነት የሚያስፈልገው ነገር ከፍ ያለ አንድን ራስን የማስተማር፣ ራስን ቁጭ አድርጎ አእምሮን የማረጋጋት ላይ ምንድነው የአእምሮ ውቅር ለውጥ ማለት አንድ ሰው ከአሮጌው የማንነት የአስተሳሰብ ማንነቱ፣ የአስተሳሰብ የድርጊቱ ውጭ አዲስ ማንነትን ማስገባት፣ አዲስ እይታ፣ አዲስ ምልከታ፣ ዓለምን በአዲስ መንገድ የማየት፣ አዲስ መነጽር የማየት ሂደት ነው። ስለዚህ ህይወታችሁ ሁሌም በልቦና ውቅር ለውጥ የተቃኘ መሆን አለበት። አንዳንድ ሰዎች የሆነ የዛሬ 30 እና 40 ዓመት የነበራቸው ማንነት ይዘው እስከ መጨረሻ ድረስ ይዘልቃሉ። ጊዜ ተለዋዋጭ መሆን ያስፈልጋል። Flexibility በጣም አስፈላጊ ነው በህይወታችን። ምክንያቱም እኛ እንደ ሰው የምናሳየው ያለን ሰብዕና ያለን ባህሪ ለእኛ ትክክል መስሎ ነው የሚታየን። ነገር ግን ትክክል አለመሆኑን የምናውቀው እንግዲህ በውጤቱ ነው። ውጤቱ ካልመጣ እንግዲህ እስካሁን የነበረንን ልማድ አለ፣ እስካሁን የነበረንን ማንነት አለ። የተነበረንን ማንነት እስካሁን ያለው ማንነታችን ውጤት ሊያመጣልን ካልቻለ በቃ እንቀይረው። ምንም ማድረግ አይቻልም። በቃ እኛ ከሆነ በአመት በፊት የነበረን ማንነት አሮጌ ማንነት ይዘን መጣበቅ የለም ማለት ምንም። ይሄ በጣም ብልጥነት ብልህነት ነው። በነገራችን ላይ የሆነ ነገር እያደረግኩት ነበረ፣ ረጅም ጊዜ አድርጌው ለውጥ አላመጣልኝም። ለውጥ ካላመጣልኝ ደግሞ በቃ ሊቀየር ግድ ነው። ገብቷችኋል አይደለ? ልብስ፣ የተለያዩ እቃዎች ምናምን እንኳን ከጥቅም ውጭ ሲሆኑ እንቀይራቸዋለን እኮ። ራሳችንን ማንነታችንን ለምንድን ነው የማንቀይረው? እኛ እኮ የምንቀያየር የምንለዋወጥ እንደየሁኔታው የሰው ልጆች ነን። ከቴክኖሎጂው፣ ከዓለም የምትመራበት መንገድ፣ ከአካባቢያችን ጋር፣ ከማህበረሰብ ጋር አመሳስለን ራሳችንን አዋደን የምንኖር አይነት ሰዎች ነን። ወይም ደግሞ እንደዛ እንድንሆን ተደርገን ነው የተፈጠረ። ስለዚህ ራሳችንን የልቦና ውቅራችንን ለመለወጥ አንዱ flexible መሆን ያስፈልጋል። ቤተሰቦች እስካሁን ለነበረን ቆይታ እናጠቃልላለን። አብራችሁ ስለቆያችሁ እናመሰግናለን። Subscribe፣ like፣ comment ማድረግ እንዳትረሱ። እስከሚቀጥለው ቪዲዮ እስክንገናኝ ድረስ በሰላም ቆዩ። ቻው ቻው።